ጃፒ አስፋው የአስፋው መሸሻ ልጅ ከአሜሪካ እያለቀሰ በቪዲዮ ያስተላለፈው መልእክቱ እጅግ አነጋጋሪ ሆኗል።
እና እኔ ምን እንደማደርግ አላውቅም፣ ግን እና just አምጡልኝ እዚህ።
ይህ መልእክቱ በቀጥታ ከአያቱ ጋር የተገናኘ ነው። እባካችሁ አያቴን ወደ አሜሪካ እንዲመጡ አግዙኝ ሲልም ነው ልመናውንም ጭምር በሐሳቡ ለማስቀመጥ የሞከረው። ከሰሞኑ እንደምታውቁት በመቅደስ ደበሳይ በኩል የአስፋውን ቤተሰቦች እየተመለከትናቸው ነበረ። አስፋውን ይመስላል የተባለ አንድ ግለሰብ ከአስፋው ቤተሰቦች ጋር እንዲገናኙ በማድረግ በዚህም ጉዳይ ላይ እጅግ አወዛጋቢ የሚባሉ የተለያዩ ሐሳቦች ከግራም ከቀኝም እየተናፈሱ መቅዲንም የሚደግፉም የሚነቅፉም የተለያዩ comment ኦችን ስንመለከት ነበር። በዚህ ጉዳይ ላይ ጃፒም የራሱን ሐሳብ ከአንድም ሁለት ጊዜ እንደሰጠ ቀደም ሲል በሰራንላችሁ ቪዲዮ ላይ ነግረናችሁ ነበረ። ታዲያ እንግዲህ በመቅደስ ደበሳይ በኩል በዚህ ቪዲዮ ላይ የተመለከትናቸው የጃፒ አያት ማለትም የነ አስፋው መሸሻ እናት እሳቸውን የሚመለከተው አንገብጋቢው ጉዳይ ምንድን ነው? አሁን ምን አጋጠማቸው? ጃፒስ በዚህ ጉዳይ ላይ ምን አስለቀሰው? ያስተላለፈው መልእክቱስ ምን ይመስላል? በዚህ ቪዲዮ ላይ የምናሳያችሁ ይሆናል። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። እንግዲህ በተለያዩ የዓለም ክፍሎች ላይ ሆናችሁ ቻናላችንን የምትከታተሉ እጅግ አድርገን እናመሰግናችኋለን። ከጃፒ አስፋው መልእክት ጋር የተገናኘውን ይህንን ቪዲዮ ወደ እናንተ ለማድረስ እንዲህ ተገናኘን። እንግዲህ subscribe ሳታደርጉ ቪዲዮአችንን የምትመለከቱ subscribe እንድታደርጉ እንጠይቃችኋለን። ሌሎቻችሁ ደግሞ like አድርጉ፣ ሀሳባችሁንም በ comment መስጫው ላይ አስቀምጡልን። በቀጥታ ወደ ቪዲዮ እንሻገር። በመጀመሪያ በቻናላችን በጎራ ስቱዲዮ በኩል የመጣውን የደስታ መልእክት ወደ እናንተ ለማድረስ እንወዳለን። እንግዲህ ቻናላችን 100,000 ተከታዮችን በማፍራት እናንተ ደግፋችሁን የተለያዩ ሀሳባችሁን እየሰጣችሁን እናንተ በምትሰጡን ሀሳቦች ከፍ እያልን እዚህ ደረጃ ላይ ለመድረስ ችለናል። ነገም ከነገ ወዲያም ከፍ ወዳለው ቦታ ለመድረስ ዝግጁ ነን። እናንተም ከጎናችን ስለምትሆኑ ደግሞ እጅግ አድርገን እናመሰግናችኋለን። 100,000 subscribers ደርሰናል። እናመሰግናችኋለን በድጋሚ። አሁን ወደ መረጃው እንሻገር። እንደምታውቁት ከሰሞኑ እጅግ አነጋጋሪ የነበረው የመቅደስ ደበሳይና ከጎን ደግሞ የጃፒ አስፋው ምላሽ ነበረ። መቅደስ ደበሳይ ከሰሞኑ አንድ ቪዲዮ ሰርታ ነበረ። ቀደም ሲል እኛም በቪዲዮአችን ላይ እንደነገርናችሁ አስፋውን ይመስላል የተባለ አንድ ግለሰብ የአስፋው ቤተሰቦች ጋር እንዲገናኝ ያደረገችበት ቪዲዮ ነበር። እንግዲህ ያንን ቪዲዮ የተመለከቱ ሰዎች የተለያዩ ሀሳቦችን ሲሰጡ ተመልክተናቸዋል። አንዳንዶቹ ከመነጽሩና ከኮፍያው በስተቀር አስፋውን የሚመስል ነገር የለውም የሚል ሀሳብ የሰጡ አሉ። ከዚህ ባለፈ ደግሞ ሌላኞቹ ከድምፁ ጀምሮ እስከ አረማመዱ እስከ አነጋገሩ አስፋውን ይመስላል ያሉ ደግሞ ሌሎች ሰዎችን ስናይ ነበረ። ይህንንም ግለሰብ ከአስፋው ቤተሰቦች ጋር እንዲገናኝ ለማድረግ ችላ ነበር። በዚህ ጉዳይ ላይ ሐሳቡን የሰጠው ጃፒ አስፋው ደግሞ ቀደም ሲል መቅዲ አባትህን የሚመስል ሰው አግኝቻለሁና surprise ነው ቪዲዮን ተመልከተው ብላው እንደነበረ፣ ከዚያም በኋላ ቪዲዮን ሲመለከት ግን አባቱን የሚመስል ነገር እንዳጣበትና ይልቁንም ከአባቱ ጋር የሚመሳሰለው ብቸኛው ነገራቸው ጾታቸው መሆኑ ወንዶች መሆናቸው ብቻ እንደሆነ በሐሳቡ ገልጾት ነበር በቪዲዮ በቲክቶክ በኩል። ይህንን የተመለከቱ ሰዎች እንግዲህ ጃፒን ሲደግፉም ሲነቅፉም ተመልክተናል። አንዳንዶቹ አባትህን የሚመስለውን ሰው ሙሉ በሙሉ ብትቀበለው ምን አለበት፣ ምክንያቱም የአባትህ ምትክ ነው የሚሉ አስተያየቶችን ይሰጧሉ። በሌላ በኩል ደግሞ ጃፒ ትክክል ነው፣ አባቱን የሚመስል ነገር የለውም፣ ስለዚህ የጃፒን ሐሳብ እንደግፋለን የሚሉ አስተያየት ሰጪዎችን ተመልክተናል። በሌላው በኩል ደግሞ ጃፒን ከነጭራሹ የሚሳደቡ ሱሰኛ ነህ፣ ምናምን የሚሉ ያልተገቡ ሀሳቦችን የሚሰጡ ሰዎችን እያየን ነበር በ comment መስጫው ላይ። በዚህ ጉዳይ ላይ ጃፒ ሲናገር ደግሞ እኔ አትስደቡኝ፣ ሱሰኛ አይደለሁም፣ እንዲህ አይነት ተግባር የምፈጽምም አይደለሁም፣ ልጅ አሳዳጊ ነኝ፣ ረጅም ሰዓቴን በስራ የማሳልፍ ሰው ስለሆንኩ እንዲህ አይነት ጉዳይ ላይ ስለሌለሁበት ሱሰኛ ነህ አትበሉኝ የሚል ሐሳቡንም ሰጥቶ ነበር። ከአስፋው መሸሻ ቤተሰቦች መካከል የአስፋው ታላቅ ወንድም የሆኑት አቶ በለጠ መሸሻ አስፋውን ይመስላል የተባለውን ግለሰብ ባዩ ጊዜ እንባቸውን እያፈሰሱ እየዳሰሱት እቅፍ ሲያደርጉት ተመልክተን ነበር በመቅደስ ደበሳይ ዩቲዩብ ቻናል በኩል። መቅዲም በዚህ ጉዳይ ላይ የተለያዩ ስሜቶቿንም እንዲሁ ስታጋራን ሰነባብታለች። ከዚያ በኋላ ይህ ግለሰብ ጋር የተለያዩ ፕሮግራሞችን በማዘጋጀት አብረው ለተመልካች የሚቀርቡ የተለያዩ ጉዳዮችን ሲያደርሱ እያየናቸው ነበር። ከዚያ በኋላ ነበር እንግዲህ ሌላኛው ውዝግብ የተፈጠረው። ምን ሆነ? ሁለተኛ ቪዲዮ ተሰራ። ሁለተኛው ቪዲዮ ምንድን ነው? የነ አስፋው መሸሻ እናት ይህንን ግለሰብ እንዲያዩት የሚያደርግ ነበረ። መቅዲ በቤታቸው ተገኘች። ይህንን አስፋውን ይመስላል የተባለውን ግለሰብ ከነ አስፋው መሸሻ እናት ጋር እንዲገናኝ አደረገች። እናትም በዚህ ጉዳይ ላይ ሲያለቅሱ ነበረ። ምክንያቱም ያው መቼም እሱን ይመስላል የተባለ ግለሰብ ሲያዩ ሀዘናቸው እንደ አዲስ መቀስቀሱ የማይቀር ነውና እንደዚህ አይነት ስሜቶች ተመልክተናል። በቤተሰቡ ላይ የተወሰነ የሀዘን ድባብም አርፎ ነበረ። ይህንን ቪዲዮ የተመለከተው ጃፒ ደግሞ አያቴን አታስለቅሱብኝ፣ አያቴ እኛን ለማሳደግ ብዙ መከራዎችን ያለፈች ሰው ናት፣ በርካታ ልጆችንም አሳድጋለችና እድሜዋም ደግሞ ከ80 የተሻገረ በመሆኑ ከልጇ ሞት ጋር በተገናኘ ደግሞ በስተርጅና ሀዘን ላይ ስለሆኑም እንዲሁ እሷን አታስለቅሱብኝ የሚል አያቱን ለመከላከል የሞከረበት መንገድ አይተን ነበር። እንግዲህ ከዛ በኋላ የተለያዩ ሰዎች መቅደስን ከበፊቱ ወይም ደግሞ መጀመሪያ ላይ ከተሰራው ቪዲዮ በበለጠ የሚነቅፉ ሰዎች በርትተው ነበር ማለት ነው። በተቃራኒው ግን የነአስፋው መሸሻ ቤተሰብ ተጨማሪ የሆነ ሌላ ደስታ አግኝቷል። ምክንያቱም ልጃቸውን የሚተካ ሰው ለማግኘት ስለቻሉ መልካም ነገር ነው ብለው ደግሞ የተረጎሙት ሰዎችንም እንዲሁ ስናይ ነበር። ለማንኛውም በመጨረሻ ግን ጃፒ ሌላ እንደገና አወዛጋቢ የሆነ መልእክቱን በቲክቶክ በኩል አስተላልፎ ቪዲዮ ተቆርጦ ልንመለከተው ችለናል። እስካሁን ድረስ ከዚህ ጉዳይ ጋር በተገናኘ በራሱ የቲክቶክ account በኩል ነበር መልእክቶችን የሚያደርሰው። አሁን ግን ማን እንደቀረጸው በምን መንገድ እንደወጣ የማይታወቅ አንድ ቪዲዮ በጣም አነጋጋሪ ሆኗል። ቪዲዮ ምንድን ነው? እስኪ እንመልከተውና የራሳችሁን ሐሳብ ስጡበት።
እንዴት ናችሁ? ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ እፈልጋለሁ። አሜሪካ ነገር እንድትመጣልኝ እፈልጋለሁ እና እኔ ምን እንደማደርግ አላውቅም፣ ግን እና just አምጡልኝ እዚህ እኔ እከፍላለሁ ብሩን ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ just የሚፈርምልኝ ሰውን የምታውቁት ሰው ካለ አድርጉልኝ እንደዛ ማለት ነው።
ቪዲዮን ተመልክታችሁታል። ምን አይነት ሐሳብ አላችሁ? የራሳችሁን ሐሳብ comment መስጫው ላይ አስቀምጡልን። ለማንኛውም እኛ ከግራም ከቀኝም ከአስፋው መሸሻ ቤተሰቦች ጋር የተገናኙትን ጉዳዮች እንግዲህ በነቀፌታም በመደገፍም በኩል የቀረቡትን ማለት ነው እንዲዳሰስ ለማድረግ ሞክረናል። አሁን ደግሞ ጃፒ አስፋው ከአሜሪካ ያስተላለፈው ቪዲዮ ይህንን ነው የሚመስለው። እንግዲህ ቤተሰቡ ሰላም እንዲሆንልን ሁላችንም ምኞታችን ነው። በዚህ ጉዳይ ላይ ተወዳጇ የፕሮግራም አቅራቢ መቅደስ ደበሳይ ደግሞ የራሷን ሐሳብ ትሰጥበታለች ተብሎም ይጠበቃል። ለማንኛውም ይህንን ፕሮግራም በእንዲህ ያለ መንገድ አዘጋጅተን አቀረብን። እኛ ጋር ስለምትሆኑ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን ይዳስሳል፣ ወደ እናንተ ያቀርባል። በሚቀጥለው በሌሎች መሰናዶች ተመልሰን እንገናኛለን። መልካም ጊዜ ለእናንተ ይሁን።